ይሄ ፊልሙ ሳይሆን ከፊልሙ ገቢው ቀጥታ ወደ መቄዶንያ ነው የሚሄደው። ብዙ part 50% አካባቢ።
50% ኡ በሚለው።
Okay። ኧረ 10% ቢሆን ቀላል አይደለም።
ለግልጽነቱ በሚል።
ያው የካልጋሪ ማህበረሰብ መሳተፍ ያለበት ይመስለኛል እና በነገው ዕለት
በነቂስ ወጥተው በደንብ ድጋፋቸው እነሱ በዛ ልክ በላቸው።
ለከተራም ለጥምቀትም እንኳን አደረሳችሁ። በተለይ ደግሞ በቶሮንቶ ቅድስተ ማርያም ነገ በቅድስተ ማርያም ብቻ ሳይሆን በተክልዬም በገብርኤልም በሁሉም ቦታ በኪችነር በለንደን ኦንታሪዮም በሁሉም ይከበራል በሰፊው። አስበው አባት እናት ፊት አምጥቶ በጭንቅላቱን በጥይት በጥሶ መጣል ምን ማለት ነው? Video is everywhere፣ ቲክቶክ ላይ ሁሉ ቦታ ነው ያለው። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የብርሃን ቴሌቪዥን ወደ ካልጋሪ ጉዞ ላይ ነው የምንገኘው። እንግዲህ ካልጋሪ በዳይሬክተር ጴጥሮስ ደጀኔ የተቀነባበረው ፊልም የተሰራው ፊልምን ለማየት እንደዛ ነው አይደል ዛሬ የሚባለው?
በፕሮዲውሰር ወይም አዘጋጅነትና ጸሐፊነት።
ፕሮዲውሰር፣ ዳይሬክተር፣ ጸሐፊ ጴጥሮስ ደጀኔ የሚታየውን ፊልም ለካልጋሪ ማህበረሰብ ለማሳየት እና እንዲሁም አብሮ ለመሳተፍ ብርሃን ቴሌቪዥንም ጉዞ በማድረግ ላይ ዘሪሁን እዚህ ያለ ዘሪሁን
ደራሲነት፣ yeah። በዛውም ግማሹን በጎ አድራጎት ላይ መቄዶንያ ለመርዳት የሚውል ነው።
መቄዶንያ። አዎ፣ ቀደም ልናገር ነበር። መቄዶንያ እንትን ለማለት ነው። Cheers Tim Hortons የሀገራችን ነው። ይሄ የቻይና የህንድ አይታወቅም።
በሀገሩ ምርት ኩሩ ነው።
Anyway እዛ ልንሄድ ነው፣ ግን ከዛ በፊት አንዳንድ ነገር መነጋገር ያለብን ይመስለኛል። እዚህ ዛሬ እኮ ጥምቀት ነው፣ ከተራ ምናምን ነው።
አመለጠ ነው yeah።
ያመለጠ። የዛሬ ስንት ዓመት አዲስ አበባ ነበርኩ። በጣም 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 ደስ ይል ነበረ። ምክንያቱም ሁሉ ነገር በሀገሩ ላይ ነው ደስ የሚለው። Summer ነው፣ ፀሐይ ነው፣ people በቃ ሄጄ ለእኔ በጣም ትልቅ surprise ነበር በህይወቴ ትልቅ ትልቅ። እኔ ስለቆየውም መጨረሻ ተደስቼ ነበረ።
የወጣው በልጅነት ነው። ወጣትነት።
ድሮ ያን ትዝም አይለኝም ነበር እና ከተራም ጥምቀት በቃ ልዩ ነው። ያውም በኮቪድ ሰዓት ነበር ከሄድኩት። እዚህ የኮቪድ ፈርቼ እዛ አይሞትም ሲባል ነገሩ የሞተም የለም።
እዛ immunity አለ። የአፍሪካ herd immunity የሚሉት አለ።
Anyway የዛኔ እዛ ደርሰን በጣም ተመለስን። ዛሬ ግን አዳዲስ ዜናዎችም አንዳንድ ዜናዎችም አሉ። በጣም በዓሉ በጣም በጣም በሰፊው እየተከበረ ነው። ዶክተር ሙሉ አዲስ አበባ ነች ያለችው።
ፎቶና ቪዲዮ እየለጠፈች
የላከችልን ነበር። በጣም ደስ አየር ጤና ያለው ምናምን ቤተክርስቲያን ኪዳነ ምሕረት ምናምን እዛ ነች ያለችው።
ከአየር ጤና አካባቢ መሰለኝ። ሰፈር ኖሬ ነው አንዳንድ ቤተሰቦች ስላሉኝ I think እዛ ማርያም ነው እንደዚህ ያለ ታቦት።
አዎ፣ እና በጣም was interesting፣ enjoy እያደረገች ነው። ስለዚህ እንትን እንኳን አደረሳችሁ እንበላቸው።
Yeah፣ እንበላቸው።
ለከተራም ለጥምቀትም እንኳን አደረሳችሁ። በተለይ ደግሞ በቶሮንቶ ቅድስተ ማርያም ነገ በቅድስተ ማርያም ብቻ ሳይሆን በተክልዬም በገብርኤልም በሁሉም ቦታ በኪችነር በለንደን ኦንታሪዮም በሁሉም ይከበራል በሰፊው።
በደማቅ ሁኔታ።
ያው እድላችን ሆኖ የበረዶ ሀገር ስለሆነ ያው church ውስጥ ነው ዞር ዞር የሚባለው።
Indoor ቤት ውስጥ ነው ያው።
ይሁና እንግዲህ ተመስገን። እንኳን አደረሳችሁ ሁላችሁንም። ሀገራችንን ሰላም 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 ያደርግልን። በጣም ያ ሌላው እንግዲህ የዚህ የበኩር ፍርድን አስመልክቶ እንደገና ወደዛ መለስ ስላደረገና በከፊል ገቢው ለመቄዶንያ ነው። በ2020 መሰለኝ መቄዶንያን ጎብኝቼ ነበር። እጅግ በጣም በቃ አንዳንዴ መታደል የምትለው ነገር አለ ከትምህርትም ከምንም በላይ። እንደውም ተመልካቾቻችን አንድ ወጣት ከአሜሪካ ነው move አድርጋ በአጋጣሚ እዛ ሄዳ ስትጎበኝ በቃ she like it፣ እኔ በቃ ለዚህ ነው የተሰራሁት፣ ለዚህ ነው የተፈጠርኩት ብላ እዛው እያገለገለች ትገኛለች። የእሷንም ፎቶና ቪዲዮ እዚህ ላይ ያሳያቸዋል። በጣም በጣም አንዳንድ ጊዜ ግን ያው ኢትዮጵያዊነት ቀላል አይደለም።
ልክ ነው።
የዚህ የመቄዶንያን የመሰረተው እንደ ቀልድ መስርቶ ስንት ለሀገር ያገለገሉ ሰዎች ናቸው እኮ እዛ ያሉት፣ ስንት ለወገን። እና ይህንን ፊልም ነው ለማስመረቅ እኛ ወደዛ የምንሄደው። ይሄ ፊልሙ ሳይሆን ከፊልሙ ገቢው ቀጥታ ወደ መቄዶንያ ነው የሚሄደው ብዙ part።
50% ኡ በሚለው።
50% አካባቢ። Okay። ኧረ 10% ቢሆን ቀላል አይደለም።
ለግልጽነቱ በሚል
ያው የካልጋሪ ማህበረሰብ መሳተፍ ያለበት ይመስለኛል እና በነገው ዕለት
በነቂስ ወጥተው በደንብ ድጋፋቸው እነሱ በዛ ልክ በነገራችን ላይ ፊልሙም ደግሞ quality production ነው። ረዥም ጊዜ ተከታታይ ድራማ ነው። የሀገራቸው ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኬኔዲያውያን የተሳተፉበት I think ከጴጥሮስ ጋር እንዳወራ ነው በአይነቱ የመጀመሪያው ነው ማለት ሰንሰለት ድራማ ለምሳሌ ኢትዮጵያም እዚህ ተቀርጿል።
ግን በዋናነት 90% አሜሪካን የተቀረጸው። ይሄ ግን I think በጣም balanced በሆነ proportion እዛና እዚህ ነው የተቀረጸው፣ ኢትዮጵያና እዚህ። ስለዚህ
ነጮቹን ሁሉ አሰልጥናችኋቸዋል። እና በነገራችን ላይ ፊልሙ ላይም አለቃ አለ አንዱ እና እኛ ከኋላ ተዋናይ ነው፣ የታወቀ ነው።
ተዋናይ ነው አንተ።
እንግዲህ
እኔም አለው።
አዎ፣ እና በጣም ስለ መለስ አሁንም መለስ ላደርግና ስለ ጥምቀትና ከተራ የ city የከተማ ፌስቲቫል ላይ ዛሬ ከአዲስ አበባም ከባህር ዳርም ስልክ ተደውሎልኝ ነበረ። የአዲስ አበባ ሕዝብ በተለይ ለምሳሌ ከባህር ዳር የደረሰኝ ሪፖርት ምን ያሳያል መሰለ? የጥምቀት በዓል በደመቀ ሁኔታ እየተከበረ ነው ሲለኝ፣ እንዴ እነዚህ ፋኖ የመንግስት ወታደሮች ምናምን የሚባሉትስ የሚል ጥያቄ ስጠይቀው የሃይማኖት በዓላት ላይ ፋኖዎችን በጣም respect አድርጋቸዋለሁ አለ። ሰውየው እንደውም ለመንግስት የሚሰራ እኮ ነው። ዞር ብለው መጥቶ አይረብሹም፣ አይመጡም አይመጡም። ምክንያቱም የአገሪቷ ባህል ሃይማኖታቸውም ስለሆነ በጣም serious ነው። መንግስትስ አልኩት፣ መንግስት በስነ ስርዓት ይጠብቃል፣ በጥሩ ሁኔታ እያለፈ ነው ብሎ የባህር ዳሩን ነገረኝ። ስለ አዲስ አበባው ግን መልሼ የአዲስ አበባውን ስጠይቀው በጣም የገረመኝ የአዲስ አበባ ሕዝብ አመት በዓል በመጣ ቁጥር በመንግስት ከድሮ ጀምሮ በተለይ ባለፈው 6 ዓመት አለ፣ ዛሬም አሁንም በብዙ ሚዲያዎች ስልክም ይደርሰናል፣ የሚያጸዱት ሁሉ ታፍሰዋል አሉ። እና ያንን decoration ስታይ ሁሉ
ትላንት ራሱ ምን ቪዲዮ አይቻለሁ። አረንጓዴ፣ ቢጫ፣ ቀይ የነበ የቆዩ የሆነ building ኦች እና ግድግዳዎችን መንገድ ላይ ሰፈር ውስጥ አዲስ አበባ ላይ እየሄዱ ሌላ ቀለም ሲቀቡት አይቻለሁ፣ ያው ለማጥፋት።
አዎ፣ አረንጓዴ፣ ቢጫ፣ ቀይ ግን ምን አደረጋቸው?
ከዛም ጊዮርጊስ አካባቢ የነበረ ክርስቲያን ነው። በዛም
እና ይሄ ነገር ያዋጣል ወይ? ይሄ ነገር ያዋጣል ወይ? በዚህ በኩል ኢትዮጵያ ይለናል፣ በዚህ በኩል እንደዚህ አይነት ህገወጥ ስራ እንደው ህገ መንግስቱስ ይፈቅዳል ወይ? እንደውም በነገራችን ላይ ባለፈው ዓመት የሰብአዊ መብት እንትን በጣም ኃይለኛ ስለ ኢትዮጵያ መጥፎ ነገር ነው የጻፈው። ይሄ ነገር እኮ it's not easy፣ መቆም አለበት። ስለዚህ የአዲስ አበባ ወጣት በጣም እየተሰቃየ ነው። በጣም ብዙ ሺህ ታፍሶ እስር ቤት እንደገባ እንደተለቀመ ዝም ብዬ አይደለም ማወራው፣ በማስረጃ የተረጋገጠ ለ6 ዓመታት ከዛ በፊትም ነበረ። አሁን ደግሞ ብሷል። እና እሱ ላይ በጣም መንግስት ራሱ መጠንቀቅ አለበት። እንዲህ አይነት ነገር ማቆም አለባቸው። በቃ እዚህ ሀገር እኮ እንደዚህ አይነት ፌስቲቫል ተደረግ ፖሊስ ወታደር መጥቶ አንተን ነው የሚጠብቅህ። ሌላው አንድ research ያደረገ የአፍሪካ ዜና ጋዜጣ የኢትዮጵያ ሕዝብ የፖሊስ ሰራዊቱን 58% በላይ አያምነውም፣ ይፈራዋል። ፖሊስ እንግዲህ ለህዝብ አገልጋይ ነው የምናውቀው፣ ወታደርም እንደዛ። እና እንደው ይህ በእንዲህ እንዳለ ዘሪሁን በዚህ በ2 ቀን ውስጥ ደግሞ አየር ላይ ሲካሄድ ያለ አንድ እንደው አይተው እንደሆነ ካላየው እኔ እነግርሃለሁ።
ምን?
ወታደር ልጁን ሲገለው ቤተሰቦቹ ፊት አላየውም?
ቪዲዮን አላየሁትም።
አዎ አሳይሃለሁ። እና እጅግ በጣም የሚያሳዝን ነው። እንግዲህ የመንግስት ወታደር ነው፣ የፌዴራል ወታደር ምናምን ነው። ቤተሰቦቹ ፊት በግንባሩን ሲለው ቪዲዮ ደግሞ ቀርጸው ይልካሉ። Of course ውስጥ ውስጡ ወሬ እንሰማለን። ቪዲዮም ቀርጾ መላክ ራሱ በጣም አሳፋሪ ነው። እና እሱም እጅግ በጣም አሳዝኖናል። እና በአጠቃላይ ዘሪሁን መቼም የኢትዮጵያ ነገር በጣም እጅ ከቀን በቀን አስበው አባት እናት ፊት አምጥተው በጭንቅላቱን በጥይት በጥሶ መጣል ምን ማለት ነው? ቪዲዮ everywhere፣ ቲክቶክ ላይ ሁሉ ቦታ ነው ያለው እና እሱ በጣም ያሳዝናል። እንግዲህ እዚህም ሀገር ብንኖር የሀገራችን ሁኔታ ስለሚያገባን ነው። እስኪ ደግሞ ወደ ውጭ ልውሰድ። ቲክቶክ ጉዱ ፈላ ደግሞ ሰምተሃል?
አዎ፣ የአሜሪካ የ Supreme Court የባይደን መንግስት ያቀረበውን እንትን ያው already uphold አድርጎታል። ማለት ያው መፈጸም አለበት የሚል ውሳኔ አሳልፏል እና ትንሽ ብዙ አይነት እንትኖች አሉ። በአንድ በኩል ያው የ security የደህንነት መረጃ ጉዳይ national security agenda ነው ለአሜሪካውያን የሚሉት፣ ምክንያቱም ቻይና ብዙ information በዛ ትወስዳለች፣ ብዙ privacy violation ይኖረዋል ነው እና ብዙ data ይሰበሰብበታል። በሌላ በኩል ደግሞ ብዙ ወጣቶች life ኣቸውን እዛ ላይ entertainment ኡንም business ኡም life base አድርገዋል። ከዩቲዩብ ጋር በጣም link አድርገው ብዙ አንተ እንደምታውቀው አንተ ከኔ በላይ ቲክቶክ ትጠቀማለህ፣ ብዙ ቢዝነስ ይሰሩበታል። Still platform ኡ በዩቲዩብ ደረጃ እንትን አይደለም፣ የገቢ ምንጭ አይደለም ይባላል። Percentage ኡን ሳይ ትላንትና በአጋጣሚ አንድ ሰው screenshot አድርጎት፣ ግን still ቢሆን ብዙ ሰዎች ግን በጣም I think በአጭር ጊዜ ብዙ ሰው ተጠቃሚ ያለው app ነው እና ምን አሜሪካ ደግሞ I think የ global entertainment center ስለሆነ app ኡንም ይጎዳዋል የተወሰነ እና የአሜሪካንን አንጻር ይጎዳዋል። አንዳንድ ሀገሮች ለምሳሌ እንደዛ አይነት app ኦች ለምሳሌ አሁን ቻይና ከ X ወይም ትዊተር ሌላ አንድ app ፈጥረው ወደዛ እየተሰደዱ ነው ብዙ ሰዎች ሰሞኑን።
ቻይናዎች።
አዎ፣ እና ነጮቹን ሁሉ እንዳትመጡብን እያሏቸው ነበር እና
እኔ ሌላም አንድ ተመልክቻለሁ። ስልኬን እስቲ ልፈልገው እና አንድ ሌላም እንደዚህ app መጥቷል ከ X ሌላ ቪዲዮ የሆነ የ bird ምልክት ያለበት ሁሉ one second፣ ቪዲዮ የት ሄደ?
ምን? Okay, I think የሆነ የድሮውን ትዊተር bird የሚመስል የሆነ አይቼው ነበር። ምንድን ነበር?
አሁን ይኸውና እዚህ ጋር አለ። እሱም መጥቶ እንደውም እኔ member ሆኜ ጀምሬያለሁ ስራዬን እዛ ላይ።
አንድ መጀመሪያ ዙከርበርግ እኮ በሜታ ስር Thread የሚሉትን ጀምሮ ነበረ።
የሆነ Blue Sky።
I know, yeah.
Blue Sky።
Okay.
Blue Sky።
ምንድነው ልዩነቱ? አሁን ምንድን ነው?
አዎ። ልክ እንደዚሁ እንደ X ነገር ነው።
ምን feature አለው? የተለየ ነገር የለውም?
ምንም የ feature የለውም። ምናልባት ኤክሶች የማይፈቅዱትን እነዚህ ይፈቅዳሉ ማለት ነው። ለምሳሌ አሁን YouTube channel እነ
አዎ፣ ሜታ ስለሆነ no፣ ከጉግል ጋር ስለሆነ።
እንትን ሲዘጋባቸው፣ YouTube የሚዘጋባቸው ልጆች አሁን ደረጀ ሀብተወልድ ወደዛ ገብቷል። አዲስ የሆነ YouTube እንትን ስታንዳርድ ነው እና በጣም የሚገርም ነው። እንግዲህ እቺ ዓለም እችን ትመስላለች። ሌላ ዜና ካለ እስኪ አንድ ሾፍ ላደርግ ልመልከት።
ምን X ን በተመለከተ actually አንዱ ቅሬታ ያው የዚህ የ hate speech፣ የዘረኝነት፣ አጸያፊ፣ በተለይ ነው ሰውየው አዲሱ ባለቤት ኤለን መስክ ብዙ እንትን app ኡን እንትን አድርጎ መረን የለቀቀ እንዲሆን አድርጎታል የሚለው ትችት ብዙ አለ። እኔም ተጠቃሚ እንደመሆኔ ብዙ ያን ችግር በደንብ አየዋለሁ። ድሮ ቅሬታዎች፣ ስሞታዎች ለምሳሌ አጸያፊ የሆኑ ዘረኝነት፣ አመፅ የሚያስነሱ ቃላቶች፣ ጽሁፎች ቅሬታ አቅርበው ይታገዳሉ፣ ወይም account ኦች ሁሉ ይታገዳሉ፣ suspend ይደረጋሉ። አሁን ምንድን ነው even በዚህ በእስራኤል ፍልስጤም ጉዳይ even በሌሎች ጉዳዮች ላይ የሚነሱ ቅሬታዎችን bias አለ የሚል ቅሬታ በጣም የታየ ነው እና አንዳንዶች አሁን ድሮ የምታያቸው የዘረኝነት ስድቦች ነውር የተባሉት አሁን ማንም ምንም አይለንም ብለው በግልጽ ሲናገሩ ታያለህ። እና ያንን ያው ሰውየውም እንደምታየው እንትን ነው ማለት ገደብ የለውም። የእኛን ጠቅላይ ሚኒስትር አሁን ስልጣን ላይ ወርድ ያለውን አንቺ እያለ ሲጠራው ነበር ባለፈው።
ትሩዶ።
ትሩዶን።
ኤለን መስክ ነው። ኤለን መስክ አባ ግድ የለሽ።
እሱና ትራምፕ ያው በዛ ላይ አዲስ ስልጣን አግኝቷል እንግዲህ።
ስልጣንም ይዟል። እንደሚሰራ ይመስላል።
I don't think so። ብዙም expectation የለኝ። እኔ እንደውም counter productive ሊሆን ይችላል የሚል ፍራቻ ነው ያለኝ። ማለት የሁሉ በጣም expectation ያለው መራጭ፣ ትራምፕን ባልተጠበቀ ድምፅ መጠን የመረጠ ህዝብ ዋና ጥያቄው አንዱ፣ ሌሎችም ብዙ ኢኮኖሚያዊ ብቻ ያልሆኑ የዘር ጉዳይ፣ የ social፣ የ immigration አሉ፣ ግን የስራ ጉዳይ ነው አንዱ። አሁን እሱን መመለስ ይችላሉ የሚለው ትልቅ ጥያቄ ነው እና fail አድርገው የበለጠ እንደውም እኔ ዲሞክራቶችን revive እንዲያረጉ ሊያረጋቸው ይችላል። ግን ይህን እድል የመጠቀም እድል ደግሞ አላቸው። ምን ያህል ግን leadership ኡ
አንድ ደግሞ የ wrestling ም ተደባዳቢ ስልጣን አግኝቷል አሉ። ሴት ነች ወንድ?
አዎ፣ ያው ወደ education ነው ለዛውም ያስገባት ነው። ለዛውም education። አይ ምንድነው አሁን ለምሳሌ immigration policy ላይ ከአሁኑ ጭቅጭቅ ተጀምሯል። ለምሳሌ ቪቬክ እና ኤለን መስክ ሁለቱ ይሄ ምንድነው አዲስ የተከፈተ ድርጅት አለ፣ የአሜሪካ የእንትን የተባለ ድርጅት፣ ምንድነው የ government restructuring የተባለ ድርጅት መስርተዋል። እሱ ኤለን መስክ እና ይሄ ቪቬክ የተባለው Indian American ኑ ነው የሚመሩት። Indian American ኑ ሰሞኑን ትዊተር ላይ የሆነ ነገር ለጥፈው ብዙ ነጮች ጠልተውታል። ምንድነው እሱም አሜሪካኖች የስራ ባህላቸው ተበላሽቷል፣ ልጆቻቸው እንደ ድሮ smart አይደሉም፣ online show እያዩ ምግብ እየበሉ game እየተጫወቱ ትምህርት ቤት አይሄዱም፣ Immigrant ልጆች ናቸው successful እየሆኑ ያሉት እና ነጮች የስራ culture ኣቸው ተበላሽቷል ብሎ እንትን አላቸው እና ብዙ ነጮች በዚህ
ነገሩ እኮ እውነቱን ነው።
እውነት አለው ያው of course የተወሰኑ።
እውነቱን ነው። ምን ዘንድሮ ማን ነው መጽሐፍ የሚያነብ ልጅ አይተህ ታውቃለህ? አሁን
Yeah፣ ግን ያው ይሄ ግን የነጩ ልጆች ብቻ ችግር አይደለም ነው የብዙ አዎ፣ ግን at least immigrant ኡ መሰለህ ከድህነት ስለሚመጣ ያው ወጥሮም ብሎ ግሮ ብሎ እንደምንም ያው
Immigrant ኡም ነው። Life ኡን ይቀይራል። ይሄ ነው እንግዲህ። ሌላው እንግዲህ 2025 ምን እንጠብቅ ዘሪሁን?
ከማን?
ከእኛም ሀገር ያለውን ችግር ታውቃለህ።
የአሜሪካና የካናዳም ግንኙነት አጠራጣሪ ነው። ግን አንድ ነገር የታዘብኩት ነገር ትራምፕ ጦርነቱ የሚያቆም ይመስለኛል።
የማንን?
በዚህ አፍሪካ ጉዲቶ ይሁን የኢትዮጵያ እርስ በርሳችን የምንባላውን የዩክሬንን
በነገራችን ላይ በነገራችን ላይ የእስራኤል ፍልስጤም ሰሞኑን ትላንት ወዲያ cessation ተደርገዋል፣ ተስማምተዋል። Cessation of hostilities ወይም ceasefire። ለዛ አንዱ በመሀል አብሮ በመስራት የትራምፕ team ና ያው ባይደን team አመስግኖታል። ግን የባይደን የትራምፕ ብቻ ውጤት አይደለም። ግን እንዳልከው ትራምፕ ምንድነው እንትን ባህሪ ያለው ማለት ይህን ካላደረጋችሁ አላናግራችሁም፣ ምንም አልሰጥም የሚል ነገር ስላለው I think ግዴታ ውስጥ የመክተት ባህሪ ያለው። ሌሎችም ለምሳሌ ኢትዮጵያ እንትን ጊዜ በድሮን ፕሬዚዳንትነቱ ጊዜ አይተህ ከሆነ ሱዳንን የዚህ የእስራኤል accord የሚሉትን ስምምነት ሱዳን ካርቱም እንድትቀበል እና እስራኤሎች እንዲፈርሙ አድርገው እስራኤል የ Egyptian ን ጉዳይ እዛ የ Middle East እንትንን ለመፍታት ሞክሯል። በኢትዮጵያም የለውጡ by the way መነሻ ውስጥ የትራምፕ የተወሰነ role ኦች አሉ። የእሱ administration የ TPLF ን
በመልቀቅ እዛን ልክ እሱ እኮ እንደመጣ ነው።
Yeah, ግን ለዛም ነው አንዱ የዚህ የ Nobel Prize ሁሌ ቅር የሚለው፣ እንዴት አልተሸለምኩም የሚል።
እንዴት ለጠቅላይ ሚኒስትር አብይ ተሸለመ አለ።
አይ ሰሞኑን አነሳው ይከልክሎታል። እሱ ያው አንደኛ ኦባማ አግኝተዋል፣ እሱ አላገኝም። ሁለተኛ እሱ ሁልጊዜም ያው I'm the best ብሎ ስለሚያስብ።
ያው ግን 36 ጊዜ እኮ ነው የተከሰሰው case ኡ።
ተፈረደበት እኮ by the way ትላንት ወዲያ።
እና?
Yeah፣ ግን ያው ምንድነው ፕሬዚዳንት ስለሆነ ካንት ቢ ፐርሴኪዩትድ በ crime። ምን አይነት የትራምፕ የሚገርመው መሰለህ ሰው የወንጀል ክስህን ማለፍ ያለበት ፕሬዚዳንት ከሆንክ ብቻ ነው ተብለህ እድል ቢሰጥ እሱን ተማምነህ ምርጫ ትገባለህ። ስለዚህ ፕሬዚደንት የሚከስህን አመለጥክ ማለት ነው። ይሄ የሚገርም እንትን redemption ነው ማለት ራሱን ከክስ
ከክሱ ግን ከወረደ በኋላ የሚቀጥለው ምርጫ ክሱ አይጠብቀውም ነው ያደረ ነገር ጥሩ አይደለም።
አይሆንም። ከዛ በኋላ already ነው እንትን ይሆናል case ኡ I think settle የሚሆን ይመስለኛል። ሁለተኛ ደግሞ
ስማ፣ እኔ እኮ የሚያሳቀኝ እንደዛ ስትል አሁን ምን ትዝ አለኝ መሰለህ? አዲስ አበባ ከ10 ዓመት በፊት የነበራቸውን እንትናቸውን አሳዩ የሚል የቤት ወረሳ ምንድን ነው ንብረት ማስመለስ አሉት መንግስት። 10 years በፊት የሰራኸውን ስራ
አሳይ ደግሞ በምን መንገድ በነገራችን ላይ አንዱ ወደፊት ስላ ቅድም ስለ ኢትዮጵያ politics አንዳንድ comment ያው አላረኩም፣ ግን አንዱ የሚያስፈራ ሆነ የ property tax የሚሉት አውጥተዋል። ሁለተኛ ደግሞ የድሮ ህግ ወደ ድሮ ከድሮ ያፈራ ሀብት አንተ እንዳልኩ 10 ዓመት መልሰህ አሳይ የሚል ነው። አንዳንድ ኢትዮጵያ ውስጥ ቤት ብሩን አግኝተህ እንዴት ሰራው አታውቀውም ማለት ሰው አበድሮ ሰጥቶ ሊሆን ይችላል።
በተለይ ዲያስፖራው።
ቤተሰብ ያ ቤተሰብ ሰጥቶ ሊሆን ይችላል። እና በሁለተኛ property tax ላይ I don't know ትላልቅ ባለስልጣኖችን የጸረ ሙስና ድሮ ሀብት ሰበስ ማለት መመዝገብ ጀምሮ ነበር። እሱን ማሳየትና ያለአግባብ ሀብት የሚበለጽጉት ሰዎችን ክትትል ማድረግ በአንድ በኩል ነው፣ ህግ ነው፣ ተገቢ ነው። ግን በዚህ መልኩ የ civilian ህግ የሚጥስ፣ ሁለተኛ ደግሞ private property right ን መች የኢትዮጵያ መንግስት ያከብራል ነው። አሁን አንተን property እኮ እንደፈለገ መጥቶ ይወርሳል፣ ያስነሳል እንደምናየው Yeah፣ እና property ህግ ሳታከብር እዚህ ሀገር በዛው በምዕራቡ ዲሞክራሲ ሶስት መብቶች መሰረታዊ ናቸው።
ከድሮ ጀምሮ።
የመናገር ነፃነት፣ የሀብት ንብረት ጥበቃ መብት እና the right to life ነው። እነዚህ አንድ ሰው በመኖር የመኖር መብት አለው፣ የመናገር ነፃነት አለው፣ ሀብቱ property ው ናቸው። እነዚህ ከሌሉ ሌሎች የዲሞክራሲ ብትለው capitalist economy የመፍጠር የመገንባት ብትለው ሌሎቹም አይኖሩም። ስለዚህ property እዚህ ሀገር እንደ መናገር መብት የራስ አካል ተደርጎ ነው የሚታዩ። አሁን ለምሳሌ trespassing ሲባል private property ነው ውጣ ስትባል፣ ለምሳሌ አንድ ሰው ቢዝነሱ ላይ ሄደህ ችግር ከፈጠርክ ያባርራል፣ እንዳትመጣ ይልሃል። ምክንያቱም የእሱ private property ነው። ስለዚህ private property ማለት አሁን የአንተ ቤት የአንተ extension ነው፣ አንተ የሚወክል ነው። ስለዚህ በዛ ነው መታየት ያለበት የሚከበረው። አሁን ኢትዮጵያ ግን እንደዛ አይደለም።
የለም እኮ። የለም። እንግዲህ ተመልካቾቻችን አሁን የምንወያየው ከዘሪሁን አዲሱ ጋር ከዚህ ከፒርሰን International Airport ወደ ካልጋሪ መንገድ እየገሰገስን ነው። በጣም የሚገርማችሁ ነገር ከዚህ ከቶሮንቶ ዋሽንግተን ዲሲ 45 ደቂቃ ነው ማለት around 800 ኪሎ ሜትር ነው። ከዚህ ግን ካልጋሪ 4 ሰዓት ከ25 እዚሁ ሀገር ውስጥ ነው። ያ ማለት በኢትዮጵያ ስንተነትነው ከአዲስ አበባ የሆነ ጋና somewhere somewhere Foreign በቃ አፍሪካ ማለት ካናዳ ትልቅ ትልቅ ሀገር
መሄድ አለብን። ሰፊ ነው ሀገሪቱ። ሁለተኛ ደግሞ ነገራችን ላይ አሁን የምንሄድበት province
አልበርታ።
የአሜሪካኖች ይካተት ብለው ከሚፈልጓቸው ሪፐብሊካኖች አንዱ ግዛት ነው። ምክንያቱም የ southern እንትን ነው፣ conservative ግዛት ነው። የእኛን ይሄን ቶሮንቶን ኦንታሪዮን አይወዱትም እነዚህ ሪፐብሊካኖቹ። ምክንያቱም የካፒታሊስት የካሊፎርኒያ ጸባይ ነው ብለው ስለሚያዩ እና ብንቀላቀል የማይፈልጉት አንዱ እኛን ነው።
እኛን አይፈልጉም።
አንመርጥም እኛ ዲሞክራቱ እንትኖች ሪፐብሊካኖች።
ስምሽ ታሞጠሙኛለሽ አትሎ።
እና ምንድን ነው አሁን ቅድም ያነሳው ትራምፕ እኮ አንዱ ነገር አንድ ሀገር እንሁን ነው የሚለው አይደል? ሰሞኑን እንደምታየው አንድ
ብሏል። ካናዳ ደግሞ በቃ ሳንድዊች ላይ ሊጠቀልል
የ51ኛ ግዛት governor እያሉ እኮ ነው ትሩዶን የሚጠራው governor። በአንድ በኩል አሁን ይሄ እኮ በጣም ridiculous ነው በነገራችን ላይ እኮ ባይሆን።
ግን ካናዳ ለምን aggressive አልሆኑም እንደዚህ ሲላቸው?
አንደኛ ትራምፕ ነው which is አሁን ሰዎች seriously ሰውን አይወስደውም እሱን ማለት ብዙዎች ተበሳጭተዋል። Of course የተመለሱ እኮ ነው ፖሊቬር መልሰዋል፣ ትሩዶም መልሰዋል።
መልሰዋል።
Everyone እየመለሰ ነው። ግን በአንድ በኩል ደግሞ አሜሪካ ካናዳ still ጥገኝነት አለ የካናዳ ኢኮኖሚ። አሁን ለምሳሌ ከኛ እነሱም ብዙ ጥገኛ ናቸው። የፔትሮሊየምን የተለያዩ ናቸው።
ብዙ ነገር ጥገኛ ራሱ የዚህ የኦንታሪዮ መብራት ኒውዮርክ።
ግን አይ ነው እነሱ ግን መሰለ እኛ በመሸጣችን እነሱ ጥገኛ የሆኑ ሳይሆን የሚሰማቸው እኛ ለእነሱ በመሸጣችን እኛ ጥገኛ እንደሆኑ ነው የሚሰማቸው።
That's not good.
Yeah፣ እና በተለይ የምልህ ይሄ ከአሜሪካን ሕዝብ ነው ማለት አይደለም። የተወሰኑ እዛ አካባቢ ሪፐብሊካን አካባቢ plus ደግሞ የኛ border እንደ ሌሎቹ ለምሳሌ እንደ ሜክሲኮ አይደለም።
የሪፐብሊካን
ብዙ ሰው በጣም 30% አይሆንም ከ immigrant የሚያልፈው ወደዛ። ከሜክሲኮ ነው ብዙ ወደዛ የሚገባው።
ወደ አሜሪካ።
ግን ሁሌ ስም ሲያጠፋ አንዱ የምታየው ካናዳና ሜክሲኮ እያለ ነው ሰውየው which is በአንድ በኩል እና ያው በአንድ በኩል ካናዳ ላይም ጠበቅ እንዲል የሚፈለገው የእሱ ጉዳይ ነው። ለምን እዚህ ስራ እየጠፋ ስለመጣ አሁን ቅድም እያወራ ነበር፣ ሰዎች ወደ አሜሪካ የመውጣት እድል ይኖራቸዋል ከዚህ፣ እሱን ይፈራሉ እነሱ። በአንድ በኩል ደግሞ ብዙ ፓለስታይን፣ Middle East ሰዎች እዚህ ሀገር ገብተዋል። እሱንም ይፈራሉ። አሁን ሪፐብሊካኖች ከዚህ ወደዛ እንዳይሄዱባቸው እና ነገሩ ከዛም ከዛም ጋር የተያያዘ Safety ም ብቻ ሳይሆን ያው stereotype ም አለ።
Safety issue ነው።
የተወሰኑ ሰዎች ከዚህ ሲሄዱ ያው ነጭ ቢሆኑ እንደዛ አይሉም።
Anyway በጣም አመሰግናለሁ። እንግዲህ ተመልካቾቻችን አሁንም ከፒርሰን International Airport ነው ያለነው። የብርሃን ቴሌቪዥንን እንግዲህ አሁን ትንሽ መናገር ጀምረን like አድርጉ። እዛ ጋር ስታዩ like ስከፍቱ like like አድርጓል እና share ም አድርጉት፣ Share ም አድርጉ፣ Subscribe አድርጉ እና Comment ም ደግሞ አስፈላጊ ነው።
Share ም አድርጉ፣ Subscribe አድርጉ። Comment ም አድርጉ። ጥሩ ገንቢ።
እናንተ comment ካላረጋችሁ እኛ እንዴት እናድጋለን? አይደል እንዴ? አይደል እንዴ? እና አመሰግናለሁ። ከዚህ በኋላ ከካልጋሪ ነው ስናስተላልፍላችሁ። እስካሁን እየጠበቅን ነው። አሁን midday ነው፣ 12 ሰዓት ከ30 ደቂቃ ከ20 ደቂቃ ነው፣ 12:20 ነው። I'll see you soon. እኔና ሚስተር ዚ ሪዮን አዲሱ ከፒርሰን Airport የመጨረሻ 90 ካልጋሪዎች ተዘጋጁ እኛን ለመቀበል።
አቀባበል እየተደረጉ እንደሆነ እየሰማ አበባ ጉንጉን ምናምን ይዘዋል አሉ።
Yeah፣ እንደፈለጋችሁ አድርጉ። እኛ ብቻ ከቻ አይ ነው።
ጉንጉንም ይሁን እንትን።